በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እህቶች፣ ወንድሞች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ከሰይጣን ጋር የተደረገ ቃለ ምልልስ በሚል ርዕስ በሐይቅ እስጢፋኖስ የተጻፈውን አባ ጳውሊ ከሰይጣን ጋር ያደረገውን ቃለ ምልልስ ሁለተኛ ክፍል መርሃ ግብራችንን ይዘን ቀርበናል። ረድኤተ እግዚአብሔርን አጋዥ በማድረግ እናነባለን። በኃይለ ቃሉ ዙሪያ ላይ እንወያያለን። ምዕራፍ 1ን አባ ጳውሊ ወደ አንዲት ከተማ ከገባ በኋላ በዛ ከተማ ውስጥ የሚኖሩ ሰዎች ዳንስ መደነስ፣ መሸታ ቤት ማደር፣ በዝሙትና በእርኩሰት በኃጢአት መስመር ሽምጥ መጋለብ የዘወትር ተግባራቸው አድርገው ይኖሩ የነበሩ ሕዝቦች እንዳጋጠሙት አንብበናል። ምዕራፍ 2 እንዲህ በሚል ጽሑፍ ይጀምራል። አባ ጳውሊ ሰይጣን ከመጀመሪያው ከሰዎች በአንዱ አድረህ በኃጢአት ትጥለው ዘንድ አጋዥ የሚሆንህ ምንድን ነው አለው። ሰይጣን ወደ ሕይወታችን ሲመጣ ወደ ሕይወታችን ለመግባት የሆነ ቀዳዳ ይፈልጋል። ያን ቀዳዳ የማያገኝ ከሆነ ወደ ሕይወታችን መግባት የሚችልበት እድል በፍጹም አይኖረውም። ለዚህ ነው መጽሐፍ ቅዱሳችን ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃወሙት እያለ የሚመክረን። ለዚህ ነው አባ ጳውሊ ለሰይጣን በመጀመሪያ ካቀረበለት ጥያቄዎች መካከል እንዴት ነው ወደ ሰው ሕይወት የምትገባው? እንዴት ነው የሰውን ሕይወት ወደ ኃጢአት የምትመራው? እንዴት ነው ሰዎችን ኃጢአተኛ በማድረግ በእግዚአብሔር ላይ እንዲያምፁ ለቤዛ ቀን የታተሙበትን ቅዱሱን የእግዚአብሔርን መንፈስ እንዲያሳዝኑ የምታደርጋቸው በምን ዘዴ ነው? እንዴት አድርገህ ገብተህ ነው? የሚል ጥያቄ ያቀረበለት። ሰይጣንም ለዚህ ጥያቄ ምላሽ አስቀምጧል። ሰይጣንም ሰውን በእግዚአብሔር ሕግ ጸንቶ ሳለ በማንም ላይ ማደር አይቻለንም። ነገር ግን ፈጽሞ ይቅር ባይ ከሆነው ከእግዚአብሔር ሕግ ትንሽስ ፈቀቅ ቢል እንዲሁም ደግሞ በየጊዜው ስሙን ባይጠራ ያን ጊዜ በእርሱ ላይ ለማደር ኃይል እናገኛለን የሚል ምላሽ ሰይጣን ለአባ ጳውሊ ሰጥቷቸዋል። ተወዳጆች፣ ሰይጣን ያለውን ቃል ልብ ብላችሁ ሰምታችሁታል። በእግዚአብሔር ስም ተገስቶ፣ በእግዚአብሔር ስም አምለው፣ በእግዚአብሔር ስም እውነተኛ የሆነውን ሰዎችን የሚያስትበትን ብልሃት፣ ሰዎችን ወደ ኃጢአት መስመር የሚከትበትን ዘዴ በጠየቁት ሰዓት የሰጣቸው ምላሽ እንዲህ የሚል ነው። ተወዳጆች፣ የመጀመሪያው ሰው ከእግዚአብሔር ሕግ ፈቀቅ ሲል ትንሽም እንኳ ቢሆን ከእግዚአብሔር ሕግ፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር መለኮታዊ ምሪ ፈቀቅ ሲል እኛ ወደ እሱ ሕይወት የመግባት እድል እናገኛለን አለው። ምናልባት ሰዎች ከእግዚአብሔር ሕግ ፈቀቅ የሚሉበት በርካታ ምክንያቶች ይኖራቸው ይሆናል። ፈቀቅ ባሉበት ሳይውሉ ሳያድሩ ከእግዚአብሔር ጋር በንስሐ ሲታረቁ ያ የተከፈተው ሰይጣን እንዲገባበት ቧ ብሎ የተለቀቀው በር ወዲያውኑ መዝጋት መከርቸም ይቻላል። ግን ችላ ካሉት ኃጢአትና ርኩሰትን የቀዳዳ ያክል ነጥብ በሕይወታቸው ላይ ሲኖር ያ የሚሰፋበት መንገድ ላይ በጽናት ሲራመዱ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላልና ሰይጣን በእነሱ ላይ ለማደር፣ ሰይጣን በእኛ ላይ ለማደር እድል ያገኛል። በጣም ይገርማቸዋል። ከእግዚአብሔር ሕግ ፈቀቅ ማለት ብቻ አይደለም፣ የእግዚአብሔርን ስም ከመጥራት መቆጠብ፣ የእግዚአብሔርን ስም በሃይማኖት ሆኖ አለመጥራት። የድሮ ሰላምቶቻችንን እኮ እናውቃቸዋለን። ወንድም ዓለም እንደምን አደርክ፣ መላሹ ደግሞ እግዚአብሔር ይመስገን ይላል። ስሙ በሰላምታ ይጠራል። የእግዚአብሔር ስም በሰላምታው ይመሰገናል። ለመለኮታዊ ክብሩ የሚገባ ውዳሴ ይቀርብለታል። ስሙ ይባረክ ይመስገን። የጨለማውን ግርማ ገፎ ብርሃኑን እንድመለከት የረዳኝ፣ በኃጢአቴ ላይ ፊቱን ሳያዞር በምሕረት በቸርነት ይችን ቀን በዕድሜ ላይ የሰጠኝ አምላክ ይመስገን ይላል። የኢትዮጵያውያን ሰላምታ ላይ እግዚአብሔር ስሙ ይጠራል። ዛሬ ዛሬ ሁሉ ቀርቷል። ምክንያቱም አራዳ ሆነናላ። ሰይጣን በላያችን ላይ ለማደር ስልጣኔ አስመስሎ ሕይወታችን ላይ ለመንገስ ከዘየዳቸው ዘዴዎች መካከል ከሰላምታዎቻችን ላይ የእግዚአብሔር ስም እንዲጠፋ መስራት ነው። የእግዚአብሔር ስም እኮ ዛሬ ጠፋ። Bro ይላል። Peace ነሽ፣ ወንዱን በሴት አንቀጽ ይጠራዋል። Peace ነሽ ይላል። ያነኛው ደግሞ peace ነኝ bro፣ ገጭ ገጭ ተደራርገን መመላለስ። ሰላምታችን ላይ እግዚአብሔር ስሙ እንዳይጠራ ሰይጣን ዘመናዊነት በሚመስል መልኩ የረቀቀ ፈተና በሕይወታችን ላይ አምጥቷል። ለምን ቢሉ የሚገባበት ቀዳዳ ለማግኘት፣ የእኛን ሕይወት ለመቆጣጠር፣ የእኛን ሕይወት በኃጢአት ለማቆሸሽ፣ ከእግዚአብሔር ለማራቅ፣ በርኩሰት መንገድ ላይ ሽምጥ እንድንጋልብ፣ እግዚአብሔር አምላክ የማይወደውን ኃጢአት እንድንሰራ፣ በሞት መንገድ ላይ እንድንመላለስ፣ በነውራችን ላይ እንድናጌጥ፣ ስመ እግዚአብሔር እንዳንጠራ በሰላምታችን ላይ የጨለማውን ግርማ ገፎ ብርሃኑን እንድንመለከት በእኛ ላይ ተስፋ ሳይቆርጥ ይችን ቀን በእድሜያችን ላይ የሰጠንን አምላክ እንዳናመሰግን የጠዋት ጸሎት እንዳናረግ ተጣድፈን እንወጣለን። ማታ በዩቲዩብ፣ በቴሌግራም፣ በተለያዩ ማህበራዊ ድረገጾች አምሽተን ስለምንተኛ ጠዋት ተነስተን ከእግዚአብሔር ጋር ለመነጋገር የከንፈራችንን መስዋዕት በፊቱ ለማቅረብ አደግድገን በፊቱ ለአምልኮ ለመቆም የምንችልበትን አቅም አሳጥቶናል። ስመ እግዚአብሔርን እንዳንጠራ። ስመ እግዚአብሔርን ከጠራንማ እናመልጣለና። ስመ እግዚአብሔርን ከጠራንማ ዲያብሎስ ወደኛ ሕይወት የመግባት መንገድ በፍጹም እንዳይኖረው በሩን እንዘጋበታለና። ለአባ ጳውሊ ምን አለው? ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ በማንም ላይ ማደር አይቻለንም። ነገር ግን ፈጽሞ ይቅር ባይ ከሆነ ከእግዚአብሔር ሕግ ትንሽም ፈቀቅ ቢል እንዲሁም ደግሞ በየጊዜው ስሙን ባይጠራ ያን ጊዜ በእርሱ ላይ ለማደር ኃይል እናገኛለን። ለሰይጣን ኃይል የምንሰጠው ጠዋት ስለማንጸልይ ነው። ለሰይጣን ኃይል የምንሰጠው ማታ ወደ ቤታችን ስንገባ ስለ ውላችን እግዚአብሔርን ስለማናመሰግነው ነው። ስሙን ጠርተን በምስጋና በፊቱ ስለማንቆም ነው። የከንፈራችንን መስዋዕት ስለማንሰዋለት ነው። ሰይጣን በእኛ ሕይወት ውስጥ ኃይል ያገኘው እንደፈለገ አድርጎ የኃጢአት ባሪያ ያደረገን፣ በርኩሰት መንገድ ላይ ሽምጥ እንድንጋልብ ፈረሱ አድርጎ የሚጠቀምብን፣ ዓለማዊ የሆኑ ኃጢአቶችን ሁሉ እንደፈለገ ጆሮአችንን እየሳበ በኃጢአት ሜዳ ላይ እንድንሮጥ ያመቻቸን ኃይል የሰጠነው ስመ እግዚአብሔር ስለማንጠራ ነው። በእግዚአብሔር ፊት እጃችንን ዘርግተን ምስጋና የከንፈራችንን መስዋዕት ለአምላካችን ከማቅረብ እንድንቆጠብ ስላደረገ ነው። ዛሬ ኃጢአተኛ ኃጢአት አማርጠን የምንሰራ፣ በርኩሰት መንገድ ላይ ሽምጥ የምንጋልብ፣ የሰይጣን ማህበርተኞች የሆንነው ስለማንጸልይ ነው። ጠዋት ተነስተን ማታ ከመተኛታችን በፊት ከእግዚአብሔር ጋር ስለማንነጋገር ነው። ምክንያቱም ፌስቡክ ላይ እኛ busy ዎች ነን። ከእግዚአብሔር ጋር እንዳንነጋገር የተለያዩ ማህበራዊ ድረገጾች ላይ በጣም በከፍተኛ ሁኔታ የገነባናቸው እንዝላል የሆኑ የህይወት መስመሮች ስላሉን ነው። ሰይጣን ግን እንዲህ አለ፣ በየጊዜው ስሙን ባይጠራ ያን ጊዜ በእርሱ ላይ ለማደር ኃይል እናገኛለን። ወንድም ዓለም፣ ሰይጣን በአንተ ላይ ለምን ኃይል ያለው ይመስልሃል? ለምን ወደ ፈለገው አቅጣጫ የሚመራህ? ለምን የፈለገውን ኃጢአት የሚያሰራህ ይመስልሃል? ለምንድን ነው በአንተ ህይወት ላይ አቅም ያገኘው? ለምንድን ነው እንደፈለገ በልብ ጎዳና ላይ የሚመላለሰው? ለምን ይመስልሃል እርኩሰትን ሁሉ እያስመረጠ የሚያሰራህ? ያንተ ኃጢአተኝነት ሳያንስ ለሌላ ሰዎች የኃጢአት ምክንያት እንድትሆን ዲያብሎስ በአንተ ላይ አቅም ያገኘው በምን ይመስላል? ስመ እግዚአብሔር ስለማትጠራ፣ እንደ እኔ ሰነፍ ስለሆንክ፣ ስለማትጸልይ፣ ጠዋት ተነስተህ እጅን በአምላክ ፊት ስለማትዘረጋ፣ የጨለማውን ግርማ የገፈፈልህን አምላክ ስለማታመሰግን፣ በኃጢአተኝነት ላይ ተስፋ ሳይቆርጥ ይችን ቀን በእድሜ ላይ ለንስሐ የሰጠህን አምላክ ስለማታወድሰው ነው። ቀኑን ሙሉ በሰላም የዋለህን አምላክ ማታ ለማመስገን እድል ስለማትሰጥ፣ ቴሌግራም ላይ busy ስለሆንክ፣ ቲክቶክ ላይ የተለያዩ ቪዲዮዎችን በማየት ባተሌ በመሆን የተነሳ ከእግዚአብሔር ጋር እንዳትነጋገር፣ የእግዚአብሔርን ስም እንዳትጠራ፣ ስሙንም እንዳታመሰግን፣ ጽኑ ግንብ የሆነውን በስሙ አማካኝነት ዲያብሎስን ድል እንዳትነሳው፣ አዎ ስሙን እንዳትጠራ በተለያየ ነገር busy ስላደረገ ነው በአንተ ላይ አቅም ያገኘው። እህት ዓለም አንቺሳ ለምን ይመስልሻል ሰይጣን እንደፈለገ በሐሜት ቢላ የሰውን ስጋ እየዘለዘልሽ እንድትጠጪ ምክንያት ለማድረግ በአንቺ ሕይወት ውስጥ ኃይል ያገኘው ለምን ይመስልሻል? ምላስሽን መቆጠብ አቅቶሽ ለበርካታ ሰዎች መድማት፣ ለበርካታ ሰዎች የልብ መሰበር ምክንያት የሆንሽው ለምን ይመስልሻል? ሰይጣን ወደ ፈለገው የኃጢአት መስመር የሚጎትትሽ ስሙን የእግዚአብሔርን ስለማትጠሪ ነው። የእግዚአብሔር ስም የጸና ግንብ ነው ይላል። ቅዱሳን ሁሉ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያሉ ይጸልያሉ። እኛ ግን ይሄን ሁሉ ረስተናል። ይሄን ሁሉ ችላ ብለናል። ዲያብሎስ መጫወቻ ያደረገን፣ እንደፈለገ ኳስ የሚጫወትብን፣ ከአንዱ ፈተና ወደ አንዱ ፈተና የሚለጋን፣ የሚመላለሰን፣ የሚጠልዘን። ለዛ ነው በዘረኝነቱ በመለያየት የሰው ደም ሲፈስ እያዩ ከመርካት የበለጠ እንዲህ ያለ የኃጢአት ባሪያ ወደ መሆን አዘቅት ውስጥ የወረድ ነው። የክርስቶስ ኢየሱስ መዓዛ ከላያችን ላይ ጠፍቶ ዓለማዊ መዓዛ፣ ሰይጣናዊ መዓዛ በላያችን ላይ የሰፈረው ስመ እግዚአብሔር ስለማንጠራ ነው። ዘረኞች የሆን ነው። የራሳችን ወገንን ብቻ አይተን ሌላው ወገን ሲሞት የምንስቀው፣ በሰው ሞት ላይ የምንዘባበተው፣ እንዲህ ያለ የረከሰ የኃጢአት መስመር ውስጥ ሽምጥ ምንጋልበው፣ እንደዚህ ባለ የሞት መንገድ ላይ የምንመላለሰው ስመ እግዚአብሔር ስለማንጠራ፣ ስለማንጸልይ፣ እግዚአብሔርን ለማመስገን ለስሙ የሚገባ የምስጋና መስዋዕት ለመሰዋት በፊቱ ስለማንቆም፣ እጃችንን ስለማንዘረጋ ነው። ወንድም ዓለም እስከ መቼ ሰይጣን በእኔ ላይ ኃይል ያገኛል ብለህ በቅናት ዛሬ ተነሳ። የእግዚአብሔርን ስም እያመሰገንክ፣ የእግዚአብሔርን ስም እየባረክ፣ የእግዚአብሔርን ስም እያወደስክ በአምላክ በእግዚአብሔር ፊት እጅህን ለምስጋና ዘርግተህ ስትቆም የሰይጣን ኃይል ሁሉ ይመታል። ባንተ ውስጥ የሰራው የኃጢአትና የርኩሰት ከተሞቹን ሁሉ ማፍረስ የምትችልበት መዶሻ ስመ እግዚአብሔር ብቻ እንደሆነ እነግርሃለሁ። ለዚህ ነው እመቤታችን ስምህ ቅዱስ ነው ያለችው። የቅዱሳን የክብራቸው ማዕዛ ግርማ ሞገሳቸው የእግዚአብሔር ስም ነው። ባጋንንት ይገርመኛል። የበረሃ ኮከብ የሚለውን መጽሐፍ ተርክላችኋለሁ። እንደዚሁ የአባ እንጦንስ ገድል ነው። የበረሃው ኮከብ ለኢየሱስ ክርስቶስ የተለየ ያ የመጀመሪያው መነኩሴ ቅዱስ ሚካኤል ስለ ምንኩስና ያስተማረው አባታችን እንጦንስ በበረሃው ሰርጽ ላይ ካጋንንት ጋር ማውራት ስፈልግ ስመ እግዚአብሔር ከመጥራት እቆጠባለሁ ይላል። ስመ እግዚአብሔርማ ስጠራባቸው እንደ ጢስ በነው እንደ ጉም በነው ካጠገቤ ይጠፋሉ ይላል። ተወዳጆች፣ የእግዚአብሔር ስም ለቅዱሳን ሞገስ እንደሆነ ለእኛም ሞገስ እንዲሆን በሰላምታችን እናንሳው። ወንድም ዓለም እንደምን አደርክ ለሚል ሰው ምላሽ መስጠት ያለው peace ነው ብለህ አይደለም፣ እግዚአብሔር ይመስገን በል። ሰይጣን ርርድብን ይበል። ስመ እግዚአብሔርን ስትጠራ አንተም ሞገስ አግኝ፣ በረከት ይሁንልህ። ጠዋት ተነስተህ ከእንቅልፍ ለምን 4 ሰዓት አትነሳም? ለምን 5 ሰዓት አትነሳም? ለምን 3 ሰዓት አትነሳም? በተነሳበት ሰዓት በእግዚአብሔር ፊት ወደ ምስራቅ አቅጣጫ ቅዱሳት ስዕላትን በለጠፍክበት ግድግዳ በኩል ለእግዚአብሔር የምስጋና መስዋዕት ለመሰዋት ተነስ፣ እጆችን ዘርጋ። ጌታ ሆይ የጨለማውን ግርማ ገፈ ብርሃኑን እንድመለከት ስለረዳኝ አመሰግናለሁ። ይችን ቀን መኖር ፈልገው ያልኖሩ በርካታ ሰዎች አሉ። ጌታ ሆይ ግን እኔን መኖር የምችልበትን እድል ስለሰጠኸኝ አመሰግናለሁ። ተባረክልኝ። ምንም እሰጥ ሌላ ነገር አለኝ ከማመስገን ውጭ? አንተ ባለጸጋ ምንም ያልጎደለ፣ እኔ ደግሞ ድሃ ነኝ። ምኑን አንስቼ እሰጥሃለሁ? አንተ የጎደለብህ የለምና። ግን አመሰግንሃለሁ፣ ግን እባርክሃለሁ፣ ግን አወድስሃለሁ፣ ግን ለስምህ የሚገባውን የምስጋና መስዋዕት በፊትህ አቀርባለሁ። አደግድጌ በፊትህ እንዳመሰግንህ እባክህን እርዳኝ። የጸሎት ሰው አድርገኝ። ጾምና ጸሎትን የሚወድ ክርስቲያን ከሰይጣን ፍላጻ ከመቁሰል ራሱን ማዳን የሚችልበት ጋሻ አንስቷልና እባክህ ጌታ ሆይ መንፈሳዊ ጦረኛ፣ መንፈሳዊ ወታደር፣ የወንጌል ሰው፣ የስነ ምግባር ባለሙያ አድርገኝ በለዋ ወንድም አለ። አባ ጳውሊ ሰይጣንን ላነሳው በሰው ላይ እንዴት ነው የምትሰለጥነው? የሰዎችን ሕይወት በኃጢአት የምትቆጣጠረው እንዴት ነው ሲለው የሰጠው ምላሽ በየጊዜው ስሙን ባይጠራ ያን ጊዜ በእርሱ ላይ ለማደር ኃይል እናገኛለን አለ። ቀጠለ። የእግዚአብሔርን ስም መጥራት ያልኩህ በፍጹም ሃይማኖት ሆኖ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በማለት ነው። ሕፃንም ቢሆን አለ። ይሄን ምስጢር ለእናቶች በደንብ አድርጌ ነው የምነግራቸው። አስቀድሜ እዚች ላይ ቆም ልበል። ተወዳጆች፣ በሃይማኖቱ ነህ እግዚአብሔር ያዳነህን ቀራንዮ ኮረብታ ላይ የከፈለልህን ዋጋ በማስተዋሉ ነህ ከግንባርህ አንስተህ ወደ ደረትህ ወደ ታችኛው የሆድህ ክፍል እጅህን ከዛ በኋላ ወደ ግራ ከዛ በኋላ ወደ ቀኝ በመስቀል ምልክት ቀራንዮ ኮረብታ ላይ የተደረገልህን ነገር በማሰብ በማስተዋል ሆነህ ነው ስመ እግዚአብሔር መጥራት እንጂ እንደ መናፍቃኑ 10 ጊዜ በኢየሱስ ስም ብሎ መዋል አይደለም። የእግዚአብሔርን ስም መጥራት ማለት በሃይማኖት፣ በፍርሃት፣ በመንቀጥቀጥ፣ በናፍቆት እንደዛ ነው ስመ እግዚአብሔር። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረን የእግዚአብሔር ስም የሚጠራው እያብጠለጠሉ በመዋል አይደለም። ኢየሱስ ስትለው በልብ ላይ የሚሰማ ስሜት ሊኖር ይገባል። ለእሱ የሚገባ መለኮታዊ ባህሪውን በማሰብ ልትፈራው ይገባል። መፍራት ስል ደግሞ የስጋዊ ፍርሃት እንዳይመስል፣ መንፈሳዊ የሆነ ፍርሃት ቅዱሳን ለእሱ የነበራቸው እሱን ነው ገንዘብ አድርገ ስሙን ልጠራው የሚገባው። ወንድም አለ ይሄንን ላንተ ነግሬሃለሁ፣ ለሚስት ደግሞ አንተም ንገራት፣ እኔም ደግሞ ተጨምሬ ካንተ ላይ እናገራለሁ። እንዲህ አለ ሰይጣን። በሰው ላይ መሰልጠን የምችልበት እድል የማገኝበትን አጋጣሚ የሚሆነው ደግሞ እንዲህ አለ። አነብልሃለሁ ወንድም አለ። ሕፃንም ቢሆን ከመጠመቁ በፊት እናቱ በላዩ ላይ የእግዚአብሔርን ስም የማትጠራና በመስቀል ምልክት በላዩ ላይ የማታማትብ ከሆነ እኛ እናድርበታለን። እህትዋ ወልደሽ በአራስ ቤት ስትቀመጪ ገንፎና አጥሚቱን ብቻ እየበሉ መቀመጥ እንዳይመስልሽ፣ መጻሕፍቶችን ማንበብ፣ ጠዋት ከእንቅልፍሽ ስትነሺ ውዳሴ ማርያምና ዳዊት ከደገም ቁጭ ብለሽም ቢሆን ጸልይ። ምክንያቱም ወሊድ ከባድ ነው። በጣም በርካታ ምጥ አልፎብሽ ነው ያንን ልጅ ወደዚህ ምድር ያመጣሽው፣ ያችን ልጅ ወደዚህ ምድር ያመጣሻት። ቁመሽ ለመጸለይ የምትችይበት አቅም ላታገኝ ትችያለሽ። ተቀምጠሽም ቢሆን ዳዊት ደግመሽ ውዳሴ ማርያም ደግመሽ በልጅሽ ላይ እፍ በይበት። ከዛ በኋላ ደግሞ በመስቀል ምልክት አብ ወልድ መንፈስ ቅዱስን እየጠራሽ አማትቢ። ይህንን የማታደርጊ ከሆነ ሰይጣን በዚህ ልጅሽ ላይ ያድራል። ከዛ በኋላ ጨጓራሽን የሚልጥ ልጅ ነው የሚሆነው። ሰይጣን ያደረበት ልጅ ለወላጆቹ ደስታ እንዴት ብሎ ነው መዋል የሚችለው? እርኩሰትና ኃጢአትን ከልጅነቱ ጀምሮ ይጀምርና አፈር ብላ አሳዳጊ አይባረክ የሚባል ልጅ ነው የሚሆነው። በአራስ ቤት ያለሽው እህቴ፣ ነገ ወልዳለሁ ብለሽ ተስፋ የምታደርጊው እህቴ፣ ልብ በይ። ኦርቶዶክሳዊት እናት ማለት ይሄ ናት። ስመ እግዚአብሔር በልጇ ላይ የምትጠራ፣ የእግዚአብሔርን ስም ለልጇ መጠበቂያ ምክንያት አድርጋ የምትጠራ፣ በሃይማኖቱና እግዚአብሔርን እየጠራች ለልጇ መባረክ ምክንያት የምትሆን ናት ኦርቶዶክሳዊት ሴት። ችላ እንዳትዩ አደራልሻለሁ። ችላ እንዳትዩ። ይሄንን ችላ ካልሽ እድሜ ዘመንሽን ጨጓራሽ የሚልጥ ልጅ ነው የምታገኘው። አፈር ብላ የሚባል ልጅ ከማሳደግ ይልቅ መቼስ መሃን ሆኖ መቅረት ይቻላል። ሰይጣንም ለዛ ነው እንዲህ አለ። አባ ጳውሊ ላነሳለት ጥያቄ ሕፃንም ቢሆን ከመጠመቁ በፊት እናቱ በላዩ ላይ የእግዚአብሔርን ስም የማትጠራና በመስቀል ምልክት በላዩ ላይ የማታማትብ ከሆነ እኛ እናድርበታለን። ዳግመኛም ወላጆችና አሳዳጊዎች ይህን መንፈሳዊ ስራ ካልሰሩ በሕፃኑ ላይ ለማደር ስልጣን አለን አለ። ከልጅነት አንስቶ አጋንንት የተቆራኛቸው ልጆች የእናቶቻቸው ስንፍና እንደሆነ ይህን እነግራቸዋለሁ። በአግባቡ እናቶቻቸው መንፈሳዊ ኃላፊነታቸውን ባለመወጣታቸው የተነሳ በርካታ ሕፃናት የሰይጣን ማደሪያ የሰይጣን ቤት እስከ መሆን ደርሰዋል። ብዙ ሕፃናት ካደጉ በኋላ ለሀገር መበላሸት፣ አሁን ዛሬ ህዝብ ከህዝብ ጋር የሚያጋጩ በርካታ ሰዎች ከልጅነታቸው አንስቶ ስመ እግዚአብሔር ያልተጠራባቸው፣ እናታቸው በአራስ ቤት እያለች ዳዊት ያልደገመችላቸው፣ ውዳሴ ማርያም ያላደረሰችላቸው፣ በጸሎት መንፈስ እንዲባረኩ ከሷ የሚጠበቀውን ነገር ያላደረገችባቸው ናቸው ብዬ ነው እኔ በጣም እርግጠኛ ሆኜ በዚህ ጉዳይ የምናገረው። ሰይጣን ያደረበት ሰው ህዝብ ከህዝብ ከማባላት በስተቀር ሌላ ምን ስራ ይኖረዋል? ሰይጣን በላዩ ላይ ከማደሩ የተነሳ ህዝቦች ደም እስኪፋሰሱ ድረስ በመካከላቸው መለያየት ሲፈጠር ለሱ ምንም አይደለም።
እንደውም ሊዝናናበት ይችላል። በሕፃናት ላይ ለማደር ስልጣን የሚኖረን እናቲቱ ስመ እግዚአብሔር ካልጠራች፣ በላያቸው ላይ የእግዚአብሔርን ስም እየጠራች ምስጋና ካላቀረበች፣ በትእምርተ መስቀል አብ ወልዶ መንፈስ ቅዱስን ካልጠራች ለልጁ አደጋ ነው፣ የሰይጣን ማደሪያ ይሆናል አለ። ዳግመኛም ሴትና ወንድ ለመጋባት በወደዱና በፈቀዱ ጊዜ አስቀድሞ በካህናት ጸሎትና በክርስቶስ ሥጋና ደም አንድ ከሆኑ ስልጣን የለንም አለ። ወደ እጮኝነት ሕይወት ውስጥ የሚገባው ሰይጣን ከካህናት ተደብቀው እጮኝነት ላይፋቸውን ለመቅጨት ጥረት የሚያደርጉ በርካታ ኦርቶዶክሳውያን የሰይጣን ማደሪያ የሚሆኑበት መንገድ ላይ በጽናት እየተራመዱ መሆኑን ይሄንን በሃይማኖቱ እንነግራቸዋለን። ተመለሱ፣ ተገሰጹ። ከንስሐ አባታችሁ ለምንድን ነው የምትደብቁት? በጣም የሚገርመኝ ነገር ልንገራችሁ። ለቅሷችንን ለንስሐ አባት ሲጨንቀን ለንስሐ አባት መጥተን እንናገራለን። ደስታችንን ግን ከንስሐ አባት ተደብቀን ነው የምናሳልፈው። የፍቅር ሕይወታችን ብለን ያሰብነው የዓለማዊ ተግባርን ለመፈጸም ከንስሐ አባታችን እንደበቃለን። አንዷ ሴት አንድ ወንድ ሲበድላት ልቧን ሰብሮ ካጠገቧ ሲጠፋ እየየ ብላ የምታለቅሰው ግን ከንስሐ አባቷ እግር ስር መጥታ ነው። የሰይጣን ማደሪያ እንዳትሆኝ እህት ዓለም፣ ከንስሐ አባት ተደብቀሽ የፍቅር ጓደኛ አትያዢ። ከንስሐ አባትሽ ይህንን ጉዳይ መደበቅ ከኦርቶዶክሳዊ ሴት የማይጠበቅ መሰረታዊ ስህተት እንደሆነ እነግርሻለሁ። ተጠንቀቂ ነው ምልሽ። ተጠንቀቂ እህት ዓለም። ለምንድን ነው እንዲህ ያለ እቃቃ ጨዋታ በላይሽ ላይ የምትሰሪው? ለምንድን ነው ሰይጣን ወደ አንቺ የእጮኝነት ዝምድና ገብቶ የፈለገውን ነገር ማድረግ የሚችልበትን እድል የምትሰጪው? ለምንድን ነው ከቤተ ክርስቲያን ተደብቀሽ ፍቅረኛ ለመያዝ መከራሽን የምትበይው? ኧረ አንዳንድ ሴቶችስ ደፋር ናቸው እስላም አፈቀረን የሚሉ። ኧረ አንዳንድ ሴቶችስ ደፋር ናቸው ከመናፍቃን ጋር አብረው አሸሸ ገዳሜ የሚሉ። ዋናው ፍቅሩ ነው ይላሉ። አንቺም በሃይማኖትሽ እኔም በሃይማኖቴ አብረን እንኖራለን አይጠበንም ቤት የሚለው ዘፈን ላይ ነው እንጂ መጽሐፍ ቅዱስ ላይ በፍጹም እንደሌለ አረጋግጬ ነው የምነግራችሁ። ተመከሩ ባካችሁ። ልጅሽን እስላም ልታደርጊው፣ ልጅሽን መናፍቅ ልታደርጊው፣ ከመናፍቃን ጋር አብረሽ ኑረሽ እንዴት ብለሽ ነው የጌታን ስጋና ደም ተቀብለሽ የእግዚአብሔር መንግስት አባል የምትሆኚው? አባባ ብለሽ የምትጮህበትን የልጅነት መንፈስ የሰጠሽን ጌታ ለምንድን ነው ከኦርቶዶክሳውያን መካከል ዝምድና ለመመስረት ንቀሽ ወደ ሌላ ቤተ እምነት በድፍረት የተሰማራሽው? የማይባሰው ነው። አቤት ሰይጣን ከሌላ ቤተ እምነት ፍቅረኛ ያሽ እንደሆነ እጮኛ ያሽ እንደሆነ ያለው ደስታ። ስለዚህም አለ አባ ጳውሊ ለጠየቁት ጥያቄ ሰይጣን ምላሽ ሲሰጥ፣ ዳግመኛም ሴትና ወንድ ለመጋባት በወደዱና በፈቀዱ ጊዜ አስቀድመው በካህናት ጸሎትና በክርስቶስ ሥጋና ደም አንድ ከሆኑ ስልጣን የለንም አለ። ምክንያቱም የዛ ቤት ራስ ክርስቶስ ኢየሱስ ነው። ምክንያቱም እዛ ቤት ውስጥ የገባው የጌታ ሥጋና ደም የተዋጁ ሁለት ጥንዶች የመሰረቱት ስለሆነ ቤቱ ውስጥ ያለው መንፈስ ቅዱስ ነው። ሰይጣን ቤት በኩል ሊገባ ይችላል። ሥጋውና ደሙን ጋብቻ የመሰረቱበት ዕለት ላይ ብቻ አይደለም የሚቀበሉት፣ በየጊዜው ነው ስጋው ደሙ የሚቀበሉት። አንዳንድ እህቶቻችንና ወንድሞቻችን ትዳር ለመመስረት በቤተ ክርስቲያን ጋብቻ ከፈጸሙ በኋላ ስጋውና ደሙ ተቀብለው ከዛ በኋላ ይረሱታል። 4 ዓመት፣ 5 ዓመት፣ 6 ዓመት እንደውም አንዳንዶቹ 20 ዓመት ቆይተው ስጋውና ደሙን የማይቀበሉ አሉ። ይሄ ስጋው ደሙ ተቀብለው ተጋብተዋል ማለት በፍጹም አይቻልም። ምክንያቱም የመጀመሪያ ቀን ተቀበሉ፣ ከዛ በኋላ ከጌታ ስጋና ደም ጋር አብሮ መኖር ነው ኦርቶዶክሳዊት ቤተ ክርስቲያናችን የምታዘው እንጂ አንድ ጊዜ ብቻ ለመግቢያ ትኬት ቆርጠን የምንሳፈርበት ባስ አይደለም ጋብቻ። ዳግመኛም ሴትና ወንድ ለመጋባት በወደዱና በፈቀዱ ጊዜ አስቀድመው በካህናት ጸሎትና በክርስቶስ ስጋና ደም አንድ ከሆኑ ስልጣን የለንም። በምኝታቸው አንድ በሚሆኑበት ጊዜ ስሙን በመጥራት ወደ ፈጣሪያቸው ወደ እግዚአብሔር ቢጸልዩ በዚህ መልካም ስራቸው ኃይላችን ይደክማል፣ ከእነርሱ በልጆቻቸውም ላይ ስልጣን የለንም። አንዳንድ ሰዎች ሩካቤ ስጋ ከማድረጋችሁ በፊት ጸሎት አድርጉ ስንላቸው ይስቁብናል። አንዳንድ ሰዎች ሩካቤ ስጋ ማድረግ ሂደት ውስጥ ኦርቶዶክሳውያን ሊከተሏቸው ከሚገቡ መርሆች መካከል አንደኛው ስመ እግዚአብሔርን መጥራት ነው። ሩካቤ ስጋ እኮ ኃጢአት አይደለም። ኃጢአት የሚሆነው ከጋብቻ ውጭ ሲፈጸም ነው። ሩካቤ ስጋ እኮ ለሰው ልጆች ባርኮ የሰጠ ራሱ መድኃኔ ዓለም ነው። አዳም ሔዋንን አወቃት ቃየልንም ወለደችለት ይላል።
የሰው ዘር በምድር ላይ የሚበዛበትን መንገድ አድርጎ እግዚአብሔር ሩካቤ ሥጋን ለሰው ሰጥቷል። ስለዚህ ለምንድን ነው ይህንን ነገር እየፈጸምኩኝ እግዚአብሔርን የምጠራው ብላችሁ አትሰቀቁ። ራሱ እግዚአብሔር የሰጠው ተግባር ነውና። ሩካቤ ሥጋ የምንፈጽምበትን ስሜትና አካል ያደራጀ ማን ነው? እግዚአብሔር አይደለም? ሰይጣን ራሱ አባ ጳውሊ በእግዚአብሔር ስም ገስጾ ተናገር፣ እንዴት ብለህ ነው የሰዎችን ሕይወት የምትበጠብጠው? ባለትዳሮችን እንዴት ባለ አግባብ ትፈትናለህ? ብለው ሲጠይቁት የሰጠው ምላሽ ሩካቤ ሥጋ በሚፈጽሙ አልጋቸው ላይ አንድ በሚሆኑበት ሰዓት ላይ ስመ እግዚአብሔር ከጠሩ እኛ በእነሱ ሕይወት ውስጥ ጣልቃ የመግባት በልጆቻቸውም ላይ የማደር መብት የለንም አለ። ተወዳጆች፣ ሩካቤ ሥጋ የምትፈጽሙ ባለትዳር ኦርቶዶክሳውያን ጸሎት አድርጉ፣ ስመ እግዚአብሔር ጥሩ። ምናልባት ስሜት መጥቶ ከሩካቤ ሥጋ በፊት ጸሎት ማድረግ ስመ እግዚአብሔር መጥራት እንኳ ቢያቅታችሁ ልክ እንደጨረሳችሁ ስለ ደስታችሁ እግዚአብሔርን አመስግኑት። የዘራችሁት ዘር ፍሬያማ እንዲሆን ለምድሪቱ መባረክ ምክንያት የሚሆን ልጅ እግዚአብሔር እንዲሰጣችሁ ጸልዩ። ስመ እግዚአብሔር ጥሩ። ሩካቤ ሥጋ ካደረጋችሁ በኋላ ጸሎት ማድረግ አትችሉም የሚል የቤተ ክርስቲያን ስርዓት የለም። እናንተ ባለ ትዳር ናችሁ። ያ የምትፈጽሙት ሩካቤ ሥጋ በተቀደሰ አልጋ ላይ የሚፈጸም እግዚአብሔር የባረከው ስለሆነ በዚህ ከጸሎት የሚከለክለን ነው ብላችሁ አትሰቀቁ። እንዲህ ያለው ሰቀቀን ቤተ ክርስቲያን የምታስተምረው መንፈሳዊ መሰረት ላይ የቆመ ሰቀቀን እንዳልሆነ እኔ ወንድማችሁ ኃይለ ገብርኤል እነግራችኋለሁ። ሩካቤ ሥጋ በሚፈጽሙበት ሰዓት ስመ እግዚአብሔር የሚጠሩ ሰይጣን እንዴት ብሎ ይገባል? ሩካቤ ሥጋ በመፈጸም ወንድና ሴት የሚጣሉ ባልና ሚስት የሚለያዩባቸው በርካታ ስራ ለመስራት ሰይጣን እድል የሚያገኘው ሩካቤ ሥጋቸው ላይ የማይጸልዩ ኦርቶዶክሳውያን ጥንዶች በመብዛታቸው የተነሳ ነው። ይገርማቸዋል። በሩካቤ ሥጋ አይደለ ልጅ የሚገኘው? ልጅ በማግኘት ሂደት ልጆቻቸው ላይ ለማደርም በሩካቤ ሥጋ አማካኝ ሩካቤ ሥጋ በሚፈጽሙበት ሰዓት ስመ እግዚአብሔር ባለመጥራታቸው ልጆቻቸውም ላይ ልናድር እንችላለን አሉ። በልጆቻቸው ላይ እናድርባቸዋለን፣ እንሰለጥንባቸዋለን፣ ሰላም አንሰጣቸውም። ኑሯቸውን ጠብና ክርክር፣ መጨረሻቸውን መለያየት ይሆናል። የበርካታ ሰዎች በጋብቻቸው ጸንተው መኖር አቅቷቸው ለፍች የሚደርሱት ስመ እግዚአብሔርን በትዳራቸው ውስጥ ስለማይጠሩ ነው። ስመ እግዚአብሔርን እንደሚገባ አድርገው በትዳራቸው ውስጥ ቦታ እንዲያገኝ፣ እንዲነግስ፣ እንዲመራቸው እግዚአብሔር በሁለንተናቸው እንዲባርካቸው ክፉ የሆኑ መናፍስትን፣ አጋንንትን፣ እኩያት የሆኑትን እነዚህን ጠላቶቻቸውን ድል እንዲነሳላቸው የእግዚአብሔርን ስም ባለመጥራታቸው ነው። ሰው ሁሉ የእግዚአብሔርን ስም እየጠራ ካልጸለየ የወደድነውን ሁሉ እናደርግበታለን። ዓለም ሁሉ ድል አድርገን እንገዛ ዘንድ ባለን አቅም ሁሉ እንታገለዋለን። አባ ጳውሊ ዳግመኛም መላውን የዓለምን ሰዎች የምትፈትኗቸው በምንድን ስራችሁ ነው አለው። ሰይጣንም እንደ ምኞታቸው እንፈትናቸዋለን። ሊፈተኑ የሚችሉበትን ስጋዊ ሐሳብ አሳምረን እናቀርብላቸዋለን፣ እናሳምርላቸዋለን። በኩራት በትምክህት እናቃጥላቸዋለን። እንቅልፍና ዝሙትን መመኘት እናመጣባቸዋለን። ጾም እንዳይጾሙ ጸሎት እንዳይጸልዩ እናደርጋቸዋለን። ከስጋ ወደሙ ከመልካም ስራ ሁሉ እናርቃቸዋለን። እረ ከስጋ ወደሙ ርቀናል። ተወዳጆች፣ የሰይጣን መፈንጫ የሆንነው ለዚህ ነው። ከጸሎት ርቀናል። ከመልካም ስራ ሁሉ ርቀናል። በትዕቢት ታጅለን እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ በማለት እርስ በርሳችን በእግዚአብሔር ፊት በኃጢአት መንገድ ሽምጥ እየጋለብን እንገኛለን። እረ እናስተውል፣ ወደ ልባችን እንመለስ። እረ እኛ ሰው ነን። ከዛ ደግሞ ሲያልፍ በክርስቶስ ኢየሱስ ክርስቲያን የተሰኘን አባባ ብለን የምንጮህበት የልጅነት መንፈስ የተሰጠን 36 ሕዋሳቶቻችን በሜሮን ከብሮ የቤተ የመንፈስ ቅዱስ ማደሪያ የሆንን ክርስቲያኖች ነን። እረ እናስተውል። በኩራትና በትምክት እናቃጥላቸዋለን። እንቅፋት እንቅልፍና ዝሙትን መመኘት እናመጣባቸዋለን። ማታ እስከ 9 ሰዓት እስከ 10 ሰዓት አምሽተን ያለ ስራ ማህበራዊ ድረገጽ ላይ፣ ጠዋት ግን ከእግዚአብሔር ጋር ተነስተን ለመነጋገር፣ ከእግዚአብሔር ጋር ተነስተን ለማውራት፣ ከእግዚአብሔር ጋር ተነስተን ለስሙ የሚገባውን የምስጋና መስዋዕት ለማቅረብ አቅቶን ተጋድመን የምናረፍድ ጸራሞ ገራሞ የሚጫወትብን በርካታ ኦርቶዶክሳውያን ነን። እንቅልፍ እንለቅባቸዋለን። ትዕቢት በላያቸው ላይ እናመጣለን። ትምክህት ሕይወታቸውን እንዲቆጣጠረው በማድረግ የህይወታቸው የመንፈሳዊነታቸውን መርከብ እናሰጥመዋለን አለ ሰይጣን። ከስጋ ወደሙ ከመልካም ስራ እናርቃቸዋለን። ዘወትር ይህንን ዓለም በማሰብ በስካር፣ በውሸት፣ በቂምና በቅናት ሐሰት በመመስከር ወርቅና ብር በመውደድ በስንፍናና ሰውን በመስደብ አእምሯቸው እንዲጠፋ እናደርገዋለን። በስድብ በተለይ ማህበራዊ ድረገጽ ላይ ያለን ሰዎች ቆማጣ የሚያበር ስድብ እኮ ነው የምንሳደበው። አቤት የምህረት አብ ደጋፊዎች ምህረት አብን የሚቃወምባቸውን ሰው ጥርግርግ አድርጎ ይሳደባሉ። በጣም የሚገርመኝ ነገር ምህረት አብ ምናልባት አትሳደቡ ብሎ አልሰበካችሁ ይሆን? ወይስ መጽሐፍ ቅዱስን ማንበብ አቃታችሁ? የዘመርኩን ደጋፊዎች ደግሞ ሌሎቹን ዘመርኩንን የሚናገርባቸውን ሰው ደግሞ ጥርግርግ አድርገው ይሳደባሉ። አንዳንድ ሰዎች ደግሞ ማርያምን እከሌ ተናግሮብኛል ብለው ሺህ ሚሊዮን ካፋቸው እርኩሰት የሞላበትን ቃላት የሚያወጡ በርካታ ክርስቲያኖች አሉ። አቤት አቤት፣ የነውር ጥግ ውስጥ ገብተናል እኮ፣ ተዋርደናል እኮ። የእግዚአብሔር ሰዎች የሚመስል ምንም ነገር የለንም እኮ። የአምልኮ መልክ አላቸው ኃይሉን ግን ክደዋል አለ። የእግዚአብሔርን ትእዛዛት ፈጽመን ለሰባኪ ብለን የምንሳደብ እንዴ! እንዴት ያለ የነውር ጥግ ላይ ነን ያለን። የምህረት አብ ደጋፊዎች ጎበዝ ጎበዝ ተሳዳቢዎች አሉ። የዘመርኩን ደጋፊዎች፣ የሌሎችም የሌሎችም ደጋፊዎች ቡድን ቡድን ይዘን እርስ በርሳችን በስድብ ስንጠዛጠዝ የምንውለው እግዚአብሔር መንፈስ ቅዱስን ለማስደሰት ነው? አጋዕዝተ ዓለም ሥላሴ በእኛ ስራ እንዲከብሩ ብለን ነው? ወደል ወደል ስድብ ከአንደበታችን የሚወጣው brand brand የሆኑ ስድቦችን ለሌሎች ሰዎች ለማሸከም በመንፈሳዊነት ስበብ ጠጋ ብለን እንዲህ ያለ የረከሰ ተግባር የምንፈጽመው እግዚአብሔር ደስ እንዲለው ብለን ነው? ነው እንዴ? በኋላ እግዚአብሔር መጥቶ ይሄን የረከሰ ስድብ ለምን ተሳደብክ? እኔ ለምህረቱ ብዬ እኮ ነው የተሳደብኩት ልንል ነው ወይስ ለዘመድኩን ብዬ ነው የተሳደብኩት ልንል ነው? ለአባ ግርማ ብዬ ነው የተሳደብኩት፣ ለአባ ዮሐንስ ብዬ ነው የተሳደብኩት ልንል ነው? የትኛው መጽሐፍ ላይ ነው መልካምን ስራ ለማጽናት ተሳደቡ፣ የረከሰ ቃላት ካንደበታችሁ ይፍሰስ የሚል ቃል ያገኘ ነው? እረ በጣም ነው የሚገርመው። በዚህ ዘመን ከመኖር ይልቅ አለመኖር እኮ ይሻላል። ቲፎዞ ተለያይተን እርስ በርሳችን በቡድን በስድብ የምንጠዛጠዝበት ይህን ዘመን ያላዩ ሰዎች ምን ያህል ብፁዓን ንዑዳን ክቡራን ናቸው። ከዚህ በፊት የሞቱት ሰዎች ምን ያክል የታደሉ ናቸው። በኩራት በትምክህት እናቃጠላቸዋለን። እንቅልፍ ዝሙት አለ። ዘወትር ይህንን ዓለም በማሰብ በስካር በውሸት በቂምና በቅናት ሐሰት በመመስከር በወርቅና ብር በመውደድ በስንፍና ሰውን በመስደብ። አሁን በቅርብ ጊዜ ከ2 ቀን በፊት የገጠመኝ ነገር ሁለት እህታማቾች ማለት በጓደኝነት በቤተ ክርስቲያን ውስጥ ተዋውቀው እህታማቾች እስከ መሆን ድረስ የደረሱ ሁለት ኦርቶዶክሳውያን እህቶች ተጣልተዋል። ምኑ ናችሁ ነው? አንዷ የምህረተአብ ደጋፊ ናት፣ አንዷ የዘመድኩን ደጋፊ ናት። ለካ በ comment ሲሰዳደቡ ከርመዋል። ያችኛዋን post አታርፍም። ምህረተአብ ይኸው በጋርዶች ተሸፍኖ ይኸው በጋርዶች ተከቦ እየሄደ ነው ብላ ትፖስታለች። ይቺ አንቺ ደግሞ መምህሬ እንዴት ትናገሪያለሽ? Brand brand የሆነ ስድብ ታቀምሳታለች። ያችኛዋም ደግሞ በፍጹም የምታርፍ አልነበር እግዚአብሔር ይባርክሽ ብላ ማለፍ ሲገባት ይችኛዋን እዛ በኋላ መሆናችሁ ነው እናንተዬ ስል እንደዚህ እንደዚህ ተከስቶ አያለመታደል። ሰይጣን እኮ እየተጫወተብን ነው። ሰይጣን እኮ ጥባ ጥቤ ነው ህይወታችን ላይ እየተጫወተ ያለው። ከእግዚአብሔር መንገድ አርቆን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝን ተግባር ላይ እኮ ነው ያሰማራን። ሊያውም አንዳንድ ሰዎች እየተሳደቡ ራሳቸውን እንደ መንፈሳዊ አገልጋይ፣ እንደ ቤተ ክርስቲያን ቀናተኛ፣ ለቤተ ክርስቲያን እንደሚቆረቁራቸው ያስባሉ። ያለመታደል። ደህና አርጎ እኮ ነው የሸወደን። ደህና አርጎ እኮ ነው የገባልን ሰይጣን። ደህና አርጎ እኮ ነው የሚጫወትብን። ደህና አርጎ እኮ ነው በሴራ የጣለን። በስንፍና ሰውን በመስደብ አእምሯቸው እንዲጠፋ እናደርጋለን። ቅዱሳንን ሳይቀር የዘላለም ሕይወት መንግሥተ ሰማያትን እንዲያጧት ከእግዚአብሔር ፍቅር እንዲርቁ ቃል ኪዳናቸውን እንዲተዉ በተለያየ ምክንያት ባለን ኃይል ሁሉ እንዋጋቸዋለን። ዳግመኛም አባ ጳውሊ ሰውን እንዲህ አድርገህ ታጠፋ ዘንድ ኃይል የምታገኘው እንዴት ነው አለው። ሰይጣንም መለሰ እንዲህም አለ፣ እኛ ሰውን ለማጥፋት ኃይልና ስልጣን የምናገኘው የእኛን ሐሳብ ተከትለው ኃጢአትን አዘውትረው በሚሰሩ ክፋትና መንዝራንም እንዲሁም ፈጽመው ንስሐ በማይገቡ ላይ ነው። የሚጠብቋቸውን ቅዱሳን መላእክት ስለ በደላቸው ስለ ኃጢአታቸው ሲርቋቸው ያን ጊዜ እኛ በእነርሱ ላይ እንበረታለን። ክፉ ስራን ሁሉ ወደው እንዲሰሩ እናደርጋለን። በዓለም ያለውን የክፋትና የስንፍና የድንቁርና ስራዎችን ሁሉ እንደ መልካም አስመስለን እናሳያቸዋለን። መልካም በማስመሰል በውሸት ሕልም እናስታቸዋለን። በዚህ ዓለም አኗኗር ከሰው ወገን እናጠፋቸው ዘንድ እኛን ሳንፈትነው ከዚህ ዓለም በሞት የተለየ ማንም የለም። በጣም የሚገርመው የሰይጣን ወጥመዱ ረቂቅ ነው። በርካታ ሰዎችን ከእግዚአብሔር መንግሥት ለመለየት ጠንክሮ ነው የሚሰራው። ሌት ተቀን በፍጹም የሚያርፍ ጠላት አይደለም ያለን። መልካም አስመስሎ በሕይወታችን በጣም በርካታ ክፋቶችን አስተምሮናል። ይህንን ሕይወታችን እንዲቆጣጠር ቁልፉን አሳልፈን በበር በኩል ሰተት ብሎ ወደ ልባችን እንዲገባ የፈቀድንለት እኛ ነን። የፈለግነውን ነገር መልካም አስመስሎ በማቅረብ ኃጢአትና እርኩሰትን እንደ ቀዝቃዛ እየጨለጥን በርኩሰት መንገድ ላይ ሽምጥ እየጋለብን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የምናሳዝነው በዚህ የተነሳ ነው። እኛ እግዚአብሔርን መስደብ መንቀፍ ባይቻለን ሰዎች ፈጣሪያቸውን ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃን ለመስደብ ለመንቀፍ እንዲነሱ እናደርጋለን። በክርስቲያኖች መጥፎ ስራ የተነሳ እኛ ክርስቲያን ሁነን በአንገታችን ላይ ወደል ወደል ማህተም አድርገን የክርስትና ስራ ባለመስራታችን መልካሙን የሆነ ሕይወታችንን አይተው እግዚአብሔርን እንዲያከብሩ ማድረግ ባለመቻላችን የተነሳ በእናንተ የተነሳ በሰው ሁሉ ፊት የእግዚአብሔር ስም ይሰደባል እንደተባለ በአጋዕዝተ ዓለም ሥላሴ ላይ እስላሞች በአጋዕዝተ ዓለም ሥላሴ የተቀደሰ ስዕል ላይ እስላሞች ያፌዛሉ። እኛ እኮ የሚፈራ የሚያስደነግጥ መልካም ምግባር ኑሮም ቢሆን ኑሮ የእግዚአብሔር ስም በእነሱ ፊት የሚከብር ነበረ። አሬ የክርስቲያኖች አምላክ ነው። ክርስቲያኖች እኮ ንጽህናቸው ቅድስናቸው የታወቀ ነው፣ ታማኞች እኮ ናቸው ይባል ነበረ። ዛሬ እግዚአብሔር የሚሰደብበት አንዱ ምክንያት የኛ ኃጢአት ነው። የኛ ትክክለኛ ያልሆነ ክርስትናን መሰረት ያላደረገ ጉዟችን ነው። አንድ ሰው እስላም ሆኖ ጥያቄ የሚያነሳ ከሆነ የሚቀናን ወንጌሉን ማስረዳት ስለ ክርስቶስ ኢየሱስ መመስከር ሳይሆን ጥርግርግ አድርጎ መሳደብ ነው። እመቤታችን ቅድስት ድንግል ማርያም አታማልድም የሚለውን ልቦና ይስጠው ብለን ከመጸለይ ይልቅ አዎ brand brand የሆኑ ስድቦችን እናሸክመዋለን። እረ ምን አይነቶቹ ናቸው ብሎ ተመሮ በእኛ የተነሳ ሃይማኖታችንን እንዲጠላ የምናደርገው እኛ ነን። አባ ጳውሊ መለሰ እንዲህም አለ፣ የፈጣሪ ስሙና ታላቅ ገናና ነው። ክብርና ምስጋና የባህሪው ነው። ስም አጠራሩን ማጥፋት ይቻለዋል። ስም አጠራርህን ማጥፋት ይቻለዋል። አንተ ግን እርኩስ ነህ፣ ንግግርህም የረከሰ ነው። ስለዚህን ልትል አይገባህም አለው። ሰይጣንም መልሶ አንተ ክፉ ሽማግሌ እርኩስ፣ ያለ ጊዜ እኔን ማጥፋት አይሻም። ቸርነቱ መላእክቱን ባይጠብቁ ኑሮ እኔም ፈጥኜ አንተን አጠፋህ ነበረ አለው። ዳግመኛም እንዲህ አለው፣ አንተ ክፉ ሽማግሌ እግዚአብሔርን የምናመሰግንበት ሰዓት ደርሷልና የታዘዝኩትን ፈጥኜ አደርግ ዘንድ ልቀቀኝና ልሂድ አለው። ወንድሞቻችን እህቶቻችን ኦርቶዶክሳውያንና ኦርቶዶክሳውያት ሰይጣን ለእግዚአብሔር ምስጋና የሚያቀርብበት በቀን የሚጸልይበት አንድ ጊዜ እንዳለው ታውቃላችሁ። ሰይጣን አንድ ጊዜ ይጸልያል። በቀን ውስጥ አንድ ጊዜ ለስሙ ለእግዚአብሔር ስም ይንቀጠቀጣል። እኛ የእሱን ያክል ለእግዚአብሔር አንንቀጠቀጥም። እሱ ቅድስና ተገዶ ነው እንጂ የሚጸልየው ያችን ጸሎት ምስጋና የማቅረብ ግዴታ አለበት። እባክህ ልቀቀኝ አለው አባ ጳውሊ። ለእግዚአብሔር ምስጋና ላቅርብለት፣ ይቺ የጸሎት ሰዓት ደርሳለችና እባክህ አንተ ክፉ ሽማግሌ። እንግዲህ ሰይጣን ክፉ የሚለው መልካሙን ሰው ነው። ስለዚህም ጠየቀው በጸሎት ሂዶ የተለመደውን ነገር እንዲያደርስ። አባ ጳውሊ መጀመሪያ እንደታየው መልአክን ሳትለወጥና ከኔም ሳትሰወር ስለምጠይቅ ነገር ምንም ሳትደብቀኝ ትነግረኝ ዘንድ በቅዱስ መስቀሉ አስሬሃለሁ፣ ኃይልና ስልጣን በሚያደክም በልዑል እግዚአብሔር ስም አምዬሃለሁ አለው። ያን ጊዜ ሰይጣን ድምፁን ከፍ አድርጎ ወዮልኝ ወዮታ አለብኝ ብሎ ጮኸ። አንተ ክፉ ሽማግሌ በሰው የማደርገውን ክፉ ስራዬን ልትገልጽብኝ ነውን? በሰዎች የማደርገውን ስራ ካንተ የምሰውረው ምንም ነገር የለኝም፣ በእግዚአብሔር ስም ገዝተህ ይዘኸኛልና አለ። ከዚያ በኋላ አባ ጳውሊ እግዚአብሔርን የምናመሰግንበት ሰዓት ደርሷል ትላለህና ማንን ታመሰግናላችሁ? በምታመሰግኑበት ምስጋና ጥቅማችሁ ምንድን ነው? እስኪ ንገረኝ፣ አስረዳኝ አለው። ዲያብሎስም የተፈጠርንበት ጊዜ ምስጋና በአንደበታችን ተፈጥሯልና ስሙ ህቡ ለሚሆን ብርሃናትን ለፈጠረ ለእርሱ የምንሰግድበትና የምናመሰግንበት ሰዓት አለን እንጂ የምንጠቀመው ጥቅም ክብርም የለንም አለው። ሰዓቱን ጠብቀን ካላመሰገንን መኖር አንችልም አለው።
አባ ጳውሊም የምትሰግዱት የምታመሰግኑት በፍቃዳችሁ ነው ወይስ ያለ ፍቃዳችሁ? ዲያብሎስም በግድ ነው እንጂ ደስ ብሎንም አናመሰግንም አለው። አባ ጳውሊ ምክንያት ምንድን ነው አለው። ዲያብሎስም መለሰ እንዲህ አለ፣ ከክብራችን ተዋርደን ጨለማ ከለበስን በኋላ ደስታ የለንም፣ ደስ ብሎንም አናመሰግንም። ስለዚህ እስከ ዛሬ ምስጋና ፈጽመን አቋርጠን አናውቅም አለው። ዲያብሎስ ይጸልያል። ዲያብሎስ እግዚአብሔርን የሚያመሰግንበት በ24 ሰዓት ውስጥ አንድ ጊዜ አለው። ይሄ ግዴታው ነው፣ ለመኖር አስፈላጊ ስለሆነ ያደርገዋል። ተወዳጆች የሰይጣን ፈተናውን እዩ፣ አስተውሉ። አባ ጳውሊ ሰይጣን ጋር ቃለ ምልልስ ያደረገው እኛ የሰይጣን ፈተና መምጫ በሮችን አውቀን ጥርቅም አድርገን እንድንዘጋ በሃይማኖት ጸንተን በምግባር እንድንቀና ተብሎ ነው። ስለዚህ በንጽህና መንገድ እየተመላለስን ልንኖረው ያስፈልጋል። ምዕራፍ 3 በሚቀጥለው ክፍለ ጊዜያችን እንመጣበታለን። ስለነበረን ሰዓት አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።